ሰላም ተመልካቾች፣ እንዴት አላችሁ? የቅዳሜ ማለዳ የእንግዳ ሰዓታችን ላይ ተገናኘን። የዛሬ እንግዳችን ትምህርት፣ ቋንቋና ሙዚቃ ላይ ትኩረት አድርገው ከኛ ጋር ቆይታ ያደርጋሉ። ዶክተር ሙሉጌታ ሲሳይ ይባላሉ። እንግዲህ ለመደበኛ አካሄዱ ነው አንቱ እያልኩ ያለሁት እንጂ በጣም ወጣት የትምህርትም እንዲሁም የሙዚቃም ሰው ነው። ከእርሱ ጋር የምናደርገውን ቆይታ እንድትከታተሉ በአክብሮት ጋብዛችኋለን።
ሙሉጌታ ሲሳይ እባላለሁ። የመጀመሪያ ዲግሪን ከባህር ዳር ዩኒቨርሲቲ፣ ሁለተኛ ዲግሪ ማስተርስ ከአዲስ አበባ ዩኒቨርሲቲ፣ ቀጥሎ ደግሞ የ PhD ከጅማ ዩኒቨርሲቲ ነው የተመረቅኩት። በሙያዬ metallurgical engineer ነኝ። የኔ specifically ወይም በዋነኝነት hydrometallurgy ወይም extraction of metals፣ specifically ደግሞ ዩራኒየም እና ቶሪየም ላይ ነው የሰራሁት ማለት። የ PhD ጥናት የሚያተኩረው ወይም focus የሚያደርገው በዩራኒየም እና ቶሪየም ላይ ነው። ሙያዬ ይህን ይመስላል። በአጠቃላይ ያው ብዙም የምርምር ስራዎች የሰራሁት፣ ጽሁፎችም ያሳተምኩት በ hydrometallurgy ነው። በእኔ እምነት እያንዳንዷ ቀን ስጦታ ነች ብዬ አምናለሁ እና ከልጅነቴ ጀምሮ የነበረውን የማንበብ የማጥናት ፍላጎት እያደግኩም ስመጣ በደንብ አጠንክሬ፣ በተለይ ደግሞ በደንብ specific ወደሆነ ወይም ደግሞ በጣም focused ወደሆነ አንድ ሙያ ነው የሄድኩት ማለት ነው። ዞሮ ዞሮ ከቤተሰብም ያው አባቴም የ academician ወይም ተመራማሪ ወይም ትምህርት ይወዳል በአጠቃላይ። ስለዚህ አንድም እሱ የተወሰነ በቀና መልኩ ወይም positive የሆነ ተጽዕኖ አለው ብዬ አምናለሁ። ዞሮ ዞሮ ከአባቴም ከራሴም ፍላጎት እና ደግሞ እንዳልኩሽ value add ከማድረግ ፍላጎት፣ ከማወቅ ፍላጎት አንጻር እንግዲህ ያው እዚህ ልደርስ ችያለሁ ማለት ነው። እንግዲህ ይሄ የኔ ስቱዲዮ ነው። ለጊዜው ስም የለውም፣ ግን አንዳንድ ጊዜ ያው መቼስ ከትምህርት ወጣ ብለሽ ደግሞ የዝንባሌ፣ በሙያ ዝንባሌ ወይም ክህሎት ወይም ደግሞ hobby ም በለው እንደዛ በዝንባሌ ሙዚቃ እወዳለሁ እና ሙዚቃ ማቀናብርበት፣ አንዳንድ ደግሞ የቲክቶክ ቪዲዮዎች የምሰራበት፣ art ነክ ነገር ስነ ጥበባዊ surgery ዎች የሚሰሩት እዚህ ናቸው።
ትምህርት ላይ በጣም ጥሩ ተማሪ እና ደግሞ በደንብ የገፋ ሰው ሆንክ። ከዛስ ወደ ሙዚቃ እንዴት መጣ? ምክንያቱም ሁለቱ በጣም የተራራቀ ነገር ስለሆነ።
አባቴ ትምህርት ይወዳል። በተጓዳኝ ደግሞ ሙዚቃ መሳሪያ የመግዛት ልምምድ አለው እና ጊታር ነበረ ቤታችን፣ ቫዮሊን ነበረ፣ ፒያኖ ነበር እና እሱ እየገዛ የማምጣት ልምምድ ስለነበረው ሁላችንም እንሞክር ነበረ ወንድማማቾች። አንድ እምነት ምን አለ መሰለሽ፣ የሆነ ነገር ከሰራውኝ የሆነ ደረጃ መድረስ አለበት። ብቻ ዝም ብሎ እንደዚህ ብሎ እወድ ነበረ ወይም ደስ ይለኝ ነበረ የሚለው አባባል ብዙም አይጥመኝም እና አንድ ጥግ መድረስ አለበት፣ hit መሆን አለበት። ያለበዚያ ጊዜሽንም አታባክኝበት ወይም ተይው ወይም ደግሞ ሌላ ነገር ምናልባት የአንቺ የሙያ ዝንባሌ ሌላ ከሆነ ወደዛ መሄድ ይሻላል እንጂ በእኔ አስተሳሰብ የተጀመረ ነገር ማለቅ አለበት። ስለዚህ ለዛም ይመስለኛል መጫወት ቀስ በቀስ ነው መጫወት የጀመርኩት በራሴ፣ ብዙን ነገር በግሌ ነው ያጠናሁት። ከዛ በኋላ ከመጫወት በኋላ ደግሞ ወደ original ነገር ወደ ራሴ መጣው ማለት ነው። ያለኝን ደግሞ ክፍት ሰዓት ቋንቋ አጠናለሁ። ጎተ ምን ይላል መሰለሽ፣ ብዙ ቋንቋ ማወቅ ብዙ ሰው መሆን ነው ይላል ጎተ የሚባል አንድ የጀርመን ሰው። ስለዚህ እኔ ምንድነው የማደርገው፣ ከትምህርት ሰዓት ከሙዚቃ ውጪ ሁል ቀን ቋንቋ አጠናለሁ ማለት ነው። ፈረንሳይኛ አጥንቻለሁ፣ ጀርመንኛና ጣሊያንኛን አጥንቻቸዋለሁ። እንግዲህ በራሴ በፍላጎት ነው፣ ለስራ ፈልጌያቸው ወይም ደግሞ ኤምባሲ ቀጠሮ ስላለኝ አይደለም። በግሌ ያው የማወቅ ፍላጎት፣ value add የማድረግ የመወደድ ፍላጎት፣ መወደድ ስልሽ በዋጋ ማለት ነው።
እንግዲህ እነዚህ ሰርተፍኬቶች በተለያየ አጋጣሚ በተለይም ከምርቃት በኋላ የ journal reviewer የሚባል አለ። ወይም ደግሞ አንቺ አንድ እንደኔ PhD ጥናት የሚያደርግ ሰው ሊሆን ይችላል። ሌላም በግሉ ምርምር የሚሰራ ሰው የጻፈውን ጽሁፍ እንዲታተም ለጆርናሎች ይልካል። ለጆርናሎች ሲልክ እነሱ ደግሞ capable የሆኑ ወይም አቅም ያላቸው reviewer የሚሏቸውን ኦንላይን ከታተሙ ከሌሎች article ኦች በማየት ግብዣ ያደርጋሉ ማለት ነው። Basically በዋነኝነት የ journal reviewer በመሆን እንዲሁም ደግሞ የ masters thesis examiner፣ የ masters thesis ስልሽ ወይም የ masters thesis ወይም አምብሮ፣ ዶክተር ጓላ እንደሚሉ ቅድም እንዳልኩሽ አምብሮ ፈታኝ ሆኜ ወይም examiner ሆኜ የሰራሁባቸው ናቸው። ሌሎችም ደግሞ በምርምር የተሳተፍኩበት seminar presentation፣ poster presentation ወዘተ ወዘተ የተሳተፍኩባቸው certificate of recognition ናቸው ማለት ነው።
የሙዚቃ ስራን እንግዲህ የትምህርት ሰው እንደመሆንህ ቤት ውስጥ ብቻ ነው ትጫወታለህ ተብሎ ሊገመት የሚችለው ነገር ግን አንተ ወጣህና ከባንዶች ጋርም በምሽት ቤቶች እና ሌሎች ቦታዎች ላይ ሰርተሃል። ስለሱ ትነግረናለህ?
እንግዲህ ከባንድ ጋር መጫወት ለእኔ በተለይ ለእኔ ትንሽ አስቸጋሪ ነበር እና ምልሽ አስታውሳለሁ አንዳንድ ጊዜ አርብ ተጫውቼ ቅዳሜ ወደ ጅማ ሄድ ነበረ። ቅዳሜ ወደ ጅማ ሄጄ ሰኞ ሴሚናር ይኖራል ወይም presentation ይኖራል። ሰኞ ማክሰኞ አድርጌ የመጣሁበት አጋጣሚዎች ብዙ ናቸው እና ትንሽ አድካሚ ነበር። በአጋጣሚ የምጫወትበትን ባንድ የሚረዱ ሰዎች በመሆናቸው ልምምድ ሰዓት በሌለውበት ሰዓት እየተነገረኝ ተደውሎ ይህን ይህን አጥና እየተባልኩኝ፣ ከዛም ደግሞ እርግጥ gig ላይ ወይም በምንጫወትበት ሰዓት አልቀርም፣ በሰዓት ይመጣለሁ። እንዳልኩሽ ደግሞ እንደ መዝናኛ ነው። ብዙ ቀን ስጫወት እኔ ውዝዋዜም በዘቤ ጨምሬ ነው የምሰራው እና ጨምሬ ነው የምሰራው። ዞሮ ዞሮ ምን ልልሽ ፈልጌ ነው፣ ከጊታሩ ጋር አብሮ ነው።
ከጊታሩ ጋር።
ያው ለእሱ የተለየ ክፍያ የለውም፣ ግን የተለየ ክፍያ አልተደረገልኝም። ከዚህ በኋላ እንግዲህ የምታሰሩኝ ሰዎች ይችን ነገር ከግምት ውስጥ ይግባል
ብዙ የለመድኩት ብቻዬን ቀርቼ፣ ብቻዬን ቀርቼ።
እና ምን ልልሽ ፈልጌ ነው፣ እንደ መዝናኛም ስለሆነ እንደውም ከሁሉ ነገር miss ማድረግ የማልፈልገው የምጫወትበትን ሰዓት ነው፣ gig ኡን ነው። የምጫወትበትን ባንድ አሪፍ ነበረ። ኢትዮ ኳርቴት ይባላል። ጥሩ ባንድ ነው።
እና ኢዩኤል ነበሩ። ማን ማን ነበረ የዛ
አዎ፣ እዛ ባንድ ላይ እንግዲህ እኔ ያለውኝ ኢዩኤል አለ። ያው ኢዩኤል መንግስቱ ጎበዝ ሙዚቀኛ ነው።
ኢዩኤል መንግስቱ። የእናንተ ቋሚ ድምፃውያን እነማን ነበሩ?
እኛም ባንድ ላይ የነበሩ ድምፃውያን ማስተዋል እያዩ፣ መሳይ ተፈራ፣ ይድነቃቸው ገለታ፣ የማርያም ቸርነት፣ ሌሎች ደግሞ ይመጣሉ። እነዚህ ግን በቋሚነት እንዳልኩሽ ምናልባት ለሁለቱ ዓመታት ያለማቋረጥ ከኛ ጋር የተጫወቱ ሙዚቀኞች ናቸው። ሁሉም የየራሳቸውን ስራ እየሰሩ ያሉ ናቸው። በአሁኑ ሰዓት ሰርተው ደግሞ አሪፍ አሪፍ የሚባል ሙዚቃ የሰሩ ናቸው። በአሁኑ ሰዓትም market ኡ ላይ ወይም ገበያው ላይ ያሉ ሙዚቀኞች አሪፍ አሪፍ ሙዚቀኞች፣ አሪፍ አሪፍ ድምፃውያን ናቸው።
ልቤ ርቆይ ኮበለለ ከገዳሙ ቁሞ እንዳለ ልማጸኖይ ከመቅደሱ።
የራሴን ስሜት ነው ለመጫወት፣ የራሴን feeling ነው ለመጫወት በትክክልም ወደ ሙዚቃ የመጣሁት። እና ስቱዲዮ ስጀምር መጀመሪያ ከኔ ጋር የሰራሁት ሰለሞን ጋሻቤ በጣም ኃይለኛ ድምፃዊ ነው። ሰው ጠላሽ የሚለው ዘፈን ከእሱ ጋር ጀመርኩ። የመጀመሪያ ስራዬ ነው። ከዛ በኋላ በ single ደረጃ ብዙ ነው የሰራሁት። ቻላቸው፣ ሰላምነሽ ዘመነ፣ ሌሎችም አርቲስቶች ብዙ በ single ደረጃ ብዙ ሰርቻለሁ። ከትላልቆቹ ደግሞ አሁን በቅርብ ጊዜ የጀመርኩት የምናሉ ሸረታ ሙዚቃ አልበም እየሰራች ነው ያለችው። እኔ ጋር ደግሞ የተወሰኑ ስራዎች አሏት ማለት ነው። ከእሷ ጋር ደግሞ እየሰራው ነው ማለት ነው።
ሙዚቃ ከስሜት የዘለለ ነገር ያለው ይመስለኛል አንተ፣ ምክንያቱም ባለቤትህን የሚያገኛት ሙዚቃ ውስጥ ነው አይደለ?
ጥሩ ጥያቄ ነው ያነሳሽው። አጋጣሚ ሆኖ ግን የሚገርምሽ ነገር ባለቤቴ ሙዚቀኛ ነች። ባለቤቴ ሙዚቀኛ ነች። ሰላማዊ ታረቀው ትባላለች። የያሬድ የሙዚቃ ትምህርት ቤት ዳይሬክተር ነበረች። በአሁኑ ሰዓት ደግሞ የ PhD ተማሪ ነች። ኬፕታውን ዩኒቨርሲቲ የ PhD ተማሪ ነች። ምናልባት ቅድም እንደነገርኩሽ academician መሆኗም ተጽዕኖ ያሳደረ ይመስለኛል። ግን የተዋወቅነው በሙዚቃ ነው። በእኔ አረዳድ ideal የሚባል አይነት ሰው ናት እና በዚህ አጋጣሚ ምንም ብዙ እንደውም የተነጋገርን አይመስለኝም። ጣጣውን የጨረሰ ነው እና እንደዛ ሆኖ በአጋጣሚ ያው ቶሎ ተጋባን ማለት ነው። ቫዮሊን የምትጫወተው ያው እኔ ለመናገር ካየኋቸው violinist ኦች ቫዮሊን በባህሪው በጣም perfection ይፈልጋል። ይሄ impeccable የሆነ አጫወት ይፈልጋል በደንብ ጥሩ sound ለማድረግ። እንደዚህ አይነት ሰው ናት። እንግዲህ አይደለም፣ እኔ አይደለሁም ያልኩት እኮ ሌሎች የሙዚቃ አዋቂዎች ናቸው።
ሚስት ስለሆነች አይደለም አይደል? እሷ መምህር ስለሆነች በጣም ብዙ ነገር የምትነግርህ የምታግዝህ ይመስለኛል።
አይ እውነት ለመናገር ግን የሙዚቃ ነገር እዛ የለም፣ እኔ ቤት ውስጥ የለም፣ ያው ቤት ውስጥ የለም። ሀሳብ ደረጃ እንዳልኩሽ እነሱ በሙዚቃ ብዙ ሄዱ ናቸው። እንግዲህ የትምህርት ቤት ዳይሬክተር ነበረች ብዬሻለሁ፣ የምታስተምረውም እዛ ነው እና ያው ብዙ ስለ ሙዚቃ እንነጋገርም። እሷ ትመክረኛለች፣ እንዲህ ብታደርገው እንደዚህ ብታደርገው የሚል ነገር እንጂ ምን ሆነ ብለሽ። በዚህ ክረምት ያለኝ የመጽሐፍ ጥቆማ እኔ የምወዳቸው ጸሐፊዎች ብዙ ናቸው፣ ግን እዚህ ጋር አሁን ማንሳት የምፈልገው በጣም በተለየ መልኩ ልዩ ክብር ያለኝ የመጀመሪያው ፕሮፌሰር ምንዳር ይባላል። ፕሮፌሰር ምንዳር እንግዲህ ብዙ መጽሐፍ ነው የጻፈው። ልክ ይህ አሁን በአሁኑ ሰዓት erudite ወይም doyen የሚባለው አይነት ምሁር ነው። በጣም የበቃ ሰው ነው። ከመጽሐፉ አንደኛ Borrowing Freedom የሚል ወይም ምን በለው ነፃነትን መዋስ፣ በአጠቃላይ ራሱ የመጽሐፉ ደራሲ እንዳስረዳው ነፃነቱን አሳልፎ ሰጥቶ እንደገና እየተበደረ ነፃነት እየተበደረ ስለሚኖር ሰው ነው እንግዲህ በአጠቃላይ የሚተነትነው። እና ምንድነው የመጽሐፉ ሀሳብ? የባርነትን ምቾት የለመደ ሰው የነፃነትን እንግልት አይገባውም ነው ባጭሩ። ስለዚህ ሰዎች ያን መጽሐፍ ቢያነቡት እንዴት ሀገር በአስተሳሰባቸው በተቀሸመደና በነዘጠ ሰዎች እንዴት ይበደላል፣ እንደገና ደግሞ የምሁራዊ ወሸከርነት ወይም mediocre ይለዋል እሱ እንደሚያስቀምጠው፣ እንዲህ ያሉ ሰዎች average የሆኑ ሰዎች ወይም average የሆኑ አስተሳሰቦች እምብዛም የሆኑ አስተሳሰቦች እንዴት ለሀገር ሸክም ይሆናሉ፣ እነዚህ ደግሞ እንዴት ማስወገድ ይቻላል የሚለውን ሀሳብ በአጠቃላይ። ስለዚህ ምንዳራለው ዘውዴ የጻፋቸው እንደነ Borrowing Freedom የሚለው መጽሐፍ፣ ሁለተኛው ደግሞ ዳንኤል ቅጣው፣ ፕሮፌሰር ዳንኤል ቅጣው ይባላሉ። እሳቸውም እንግዲህ በእኔ ህይወት ውስጥ በተለይ የማስትሬት ተማሪ ሆኜ የ quality መምህር ነበረ ፕሮፌሰር ዳንኤል። ያው አንተ የምለው እሳቸው አንተ በሉኝ ስለሚሉ ነው። እና ምንድነው ስለ quality የሚያስተምረው። ስለዚህ ስለ quality ሲያስተምር መሰለሽ quality አስተሳሰብና quality ሰው ነው። ብዙ ጊዜ quality ሲባል ሰዎች ከእቃ ጋርና ከምርት ወዘተ ከ product ጋር ስለሚያያይዙት፣ ፕሮፌሰሩ ግን በዋነኝነት የጥራት ያለው አስተሳሰብ ምንድን ነው? ዞሮ ዞሮ ትርጉሙ እንደ የአስተያየቱ ሊለያይ ይችላል። ስለዚህ ጥራት ያለው አስተሳሰብ ነው። ልክ እንደ ስብከት ነው የፕሮፌሰር ዳንኤል ቅጣው ትምህርትና እነሆ መንገድ ለኢትዮጵያ የሚል መጽሐፍ አለ። እነሆ መንገድ እውነትም መንገድ ነው። ዞሮ ዞሮ መንገድ ስለተቀመጠ ብቻ ለውጥ አይመጣም። ያው የሚመላለስበት ሰው ያስፈልጋል ማለት ነው። ስለዚህ እነሆ መንገድ ለኢትዮጵያ ከፕሮፌሰር ዳንኤል ቅጣው፣ ይሄ ለእኔ ሁለተኛው እንግዲህ ጥቆማዬ ነው፣ የመጽሐፍ ጥቆማዬ ነው። እናንተም ደግሞ እዚህ ድረስ መታችሁ ስራዎቼንና ያለፍኩበትን የህይወት መንገድ እንድናገር ስለፈቀድሽልኝ መቲ እግዚአብሔር ያክብርልኝ።
ክቡራን ተመልካቾቻችን ቆይታችን ይህንን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት መልካም ጊዜ።